ፓስተር ሶፊ፣ እኔ አንተን ባወራ ደስ ይለኛል። የመጽሐፍ ቅዱሱ መረዳቱ ካለ።
እኔ አላወራም፣ አላወራም፣ እያወራን ነው። አላወራም፣ እንደውም አላወራም። እኔ አልችልም፣ አማርኛም አላቅም።
አገልጋይ አይደለም እንዴ ፓስተር ሶፊ?
አላቅም፣ አማርኛ እኔ ጠፍቶብኛል። በቃ አላወራም።
በምንኛ ቋንቋ ላውራ? እኔ ብዙ ቋንቋ እችላለሁ። በምን ቋንቋ ላውራ ፓስተር ሶፊ?
ሶፊ፣ እነዚህ ሰዎች ብልጥ ናቸው። ይኸውልህ ሲያወሩ ቀስ ብሎ ነው የሚያወሩት። ቀስ ብሎ ስለሚያወሩ
Don't try to be smart ምናምን ነገር። እኔ ከኔ ጋር ስታወራ ፈለገ እባክህ እኔ ወድቆ አዳምጥ። እኔ ኢየሱስ ክርስቶስ ብዬ ስለጮኩ አንተ ኢየሱስ ስላልክ የሚጸድቅ ነገር የለውም።
የሆነ ነገር ወንድምህን ይመስላል ፓስተር ሶፊ።
ምንም በቃ ይሄ እንደ ጎተተ ካሴት እንዲህ ስለፈጠንኩ የሚመጣ ነገር የለም።
ሶፊ።
ኃይልሽ
እናወራለን፣ እያወራን ያለንበት መንገድ አለ። በዛ መንገድ ይሰጣል።
ኧረ please ተረጋጋ።
መምህር ዘበነ ነግሮናል እኮ።
አማርኛ አላውቅም እንደውም እኔ በቃ።
ጴንጤዎች አለ አሜን ይላሉ አለ። እኛ ደግሞ
ፓስተር ሶፊ በቃ አንተ mic ን mute አድርገው እና ቁጭ
አደርጋለሁ። እሺ ይኸውልህ
ጌታ ይባርክ።
ነገሩን diatonic እና pentatonic አታርገው። በቃ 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 እናውራ። እያወራን ደህና እያወራን ይኸውልህ እስካሁን ይኸውልህ አድርጌ ነው የሚገርመው።
በቃ ማውራት ማለት Mic ን mute አድርገው፣ mic ን mute አድርገው። ጭራሽ ከነሻርፕ የድሮ
ፈለገ ተራው ያንተ ነው። ተራው
አዎ እኔ ላውራ። አዎ አይ ነው በቃ እንደዚህ አይነት ጩኸት አያስፈልግም። ማውራት አቅም ያለው ሰው ያወራል።
አንተ እኮ ነው የምታስጨዋን እኮ ፈለገ፣ አንተ እኮ ነው።
ኢየሱስ፣ አረ ይሄ ምን አይነት መንፈስ ነው? አረ እባክህ ፓስተር ሶፊ ራስን ተቆጣጠር። Mic ን mute አድርገው ከኃይልሽ ጋር እናውራ።
ለምንድን ነው mute አድርገው የምትለኝ? እንዴት ለምንድን ነው የምታዘኝ?
እሺ mute አታድርገው፣ ጸጥ በል አንተ፣ እናውራ።
ኧረ ጌታ ኢየሱስ ሆይ፣ በኋላ መጥተህ mute አድርግ። አንተኛው ዝም በል፣ አንተ ነው የምታወራው። እንዴት ትለናለህ?
ከሰነ መስዋዕት እኮ ይበልጣል። ምን ችግር አለው? አገልጋይ አይደለ እንዴ? ታዘዝ እንጂ ምን ችግር አለው?
አንተ መች ታዘዝክ? ከኋላችን መጥተህ።
ምን ብዬ እኔ ምን ይኸው ልታዘዝ አልኩ እኮ። ምን ብዬ ልታዘዝ? እዘዘኝ። ምን ብዬ ልታዘዝ?
እሺ mute አድርግ።
ከማን ጋር ላውራ? እሺ።
Mute አድርግ መጀመሪያ። አዎ mute አድርገህ ስታዳምጥ እያወራ
ካረገ እኔ ልቀጥል ሶፊዬ።
ቆይ ትቀጥላለህ። ቆይ mute አድርግ፣ አንተም ታዘዝ። At least መንፈሳዊ አባትህ እሺ ብሎ ሲታዘዝ አንተም ታዘዝ። ተሜ እንዴ ፈለገ እንኳን ደህና መጣ። እንወድሃለን፣ እናከብረሃለን። ባለህ ተጽዕኖም በገባህ እውነትና በተረዳው መረዳት እያስተማርክ ስላለ ለዛ አድናቂ ነኝ። በቃ ምንም ሌላ ጥያቄ ነው። አሁን ግን ስናወራ ኃይሉ ዮሐንስ በነገረ ማርያም ላይ እያነሳና እያወራ ልጆች ወልዳለች ወይ፣ ዘላለማዊ ድንግልና አላት ወይ የሚል ጥያቄ አንስቼ ጠየኩት። እየመለሰን የነበረው ምላሾቹ ላይ ማስረጃ፣ ለምሳሌ ልጆች እንደወለደች ማስረጃ አምጣ። ከዛስ ስለ ዮሴፍ አንስተን ኦርቶዶክሳውያን ከዚህ በፊት እነ ኤርሚም እዚህ መጥተው ሲናገሩ ዮሴፍ እጮኛዋ አልነበረም ጠባቂዋ ነው። እጩ ማለት አንድ ዶክተር እጩ እንደሚባል፣ ለዶክተርነት እጩ እንደሚባል እሱም እጩ ነው እንጂ ሌላ ነገር የለውም ብለው ያነሳሉ የሚለው ነስ አይደለም፣ ባሏ ነበረ። ከዛ በኋላ ኢየሱስ ክርስቶስን ከወለደች በኋላ በማቴዎስ ወንጌል ምዕራፍ 1 ቁጥር 25 አካባቢ ባለው መሰረት የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ይላል። ከዛ በኋላ ግን አወቃት። ለዛም ደግሞ አዳምም ሔዋንን አወቃት ጸነሰች እንደሚል ሰዓት ይሄን አወራለሁ። እንደውም 24 ሰዓት ነው የማወራው። እንደውም በቃ ብቻዬን እኮ ከፍቼ አወራለሁ። እንዴ አብሮ የሚያዋራኝም አልፈልግም። ሰዓቱ ምንድን ነው የምታሳይ? ሀሳቡን እኮ እየነገርኩ ነው። ከዛ mute አድርጌ እናንተ እንድታወሩ ነው። ከዛ mute አድርጌ እናንተ እንድታወሩ እኮ ነው።
እሺ ቀጥል። እሺ።
ስለዚህ ይሄን አነሳሁለትና አዳምም ሔዋንን አወቃት ጸነሰች ብሎ ይላል። ስለዚህ የማርያምንም አወቃት ማለት በዛ ጉዳይ ነው። ስለ ይሄ ወንድና ሴት ስለሚያደርጉት ነገር ሰዎች ያስቡና ድንግል ማርያምና ዮሴፍ አልወለዱም ብለው ሰዎች ያስባሉ። በዚህ በዚህ ነው ብሎ እያስረዳ ነበረ። ከኋላ ስለገባ ካልሰማ ላስረዳ ነው። ይሄን ነው እያወራን የነበረው። በዚህ ላይ ኃይሉ ዮሐንስ የተናገራቸው ንግግሮች እኔ host ሆኜ ጠይቄዋለሁ፣ እሱ መልሷል። የመለሳቸው መልሶች ልክ አይደሉም፣ መጽሐፍ ቅዱሳዊም አይደሉም ብሎ ካልክ የኃይሉ ዮሐንስ እዚህ ያለ እንደ ልብ ማውራት ይችላል። የመጣ ነው አመጣጥ ይሄ ነው ልል ነው። አመሰግናለሁ።
እሺ እግዚአብሔር ያክብርልን። በቃ አሁን ሀሳቡን ተረድቼዋለሁ። ፓስተር ሶፊ በቃ ከዚህ በኋላ አሁን ጣልቃ አይገባም። ወንድማችን አይልሽ አለ። በእግዚአብሔር መልካም ፈቃድ ከእሱ ጋር እናወራለን። ያው ነገሮችን ተረጋግተን ስናወራ መልካም ነው። አሁን ከነፎጣ ፓስተር ሶፊ የድሮ አከራይ ነው የሚመስልከኝ።
እንዲህ እንዲህ ስትል ነገር እና በቻልነው
አትናገረኝ። እኔን አሁንም እንደፈለግኩ ልበል። አንተ ደግሞ እንዲህ ብለህ ፍስስ፣ አንተ ደግሞ ፍስስ ስላልክ ደህና ሰው የምትሆንበት መንገድ የለም።
ኧረ እኔ ልናገር አይደለም።
ታዲያ ምንድን ነው እንዲህ እንዲህ ብላ ምናምን ብለህ እኔን ለማሳጣት ከፈለክ አንተ ደግሞ እባክህ እንደው ልጅ እንዳቀፈ ሰው እንዲህ እንዲህ ስላልክ አንተ ደህና እኔ መጥፎ የምሆንበት ነገር የለም።
እሺ።
እንዴ ኧረ በስመ አብ፣ በጣም ሰው ያስጠቁራል እንዴ።
እሺ እኔው
ፎጣ ነው እንዴ? ይቅርታ።
እሺ።
እኔ አትናገረኝ፣ በቃ እናንተ ተነጋገሩ።
እሺ።
Personally እኔን attack አታርገኝ።
እሺ፣ አላረገም፣ ይቅርታ።
ምንም አይንን እየጨፈንክ እንዲህ ተገርመህ አታውራኝ። በቃ ምንም እየተያየን ነው የምናወራው። አትናገረኝ። እኔ በቃ እኔ የለሁበትም።
ፎጣ ነው እንዴ የለበስከው አንተ?
ፎጣ ነው ይመስላል።
ኧረ የ Christmas እንትን እኮ ነው የሚናገረው። ይሄ ፎጣ እንደዚህ ምንድን ነው ይሄ?
አይ ሹራብ መስለኝ ነው። ይቅርታ፣ አሁን የገባኝ።
ምንድን ነው? ሌሊት ነው ብለብስ ታዲያ ምን ልልበስ?
አረ ምንም ችግር የለውም ልበስ።
አይ ያሳይ እኮ ይሄ ለበስካት ፎጣ ሲል።
አይ
ምን ችግር አለው? አረ attack ሊያደርገኝ እኮ ነው። Attack ሊያደርገኝ እኮ ነው። እኔን እኮ
አረ
አይ ጥሩ ነው ፎጣ እባክህ፣ ልቀጥል፣ ቀጥል፣ ቀጥል። ይቅርታ ይቅርታ፣ እኔ የበጠበጥኩት እኔ ነኝ ያጠፋሁት። ይቅርታ።
ያ
ይቅርታ ይቅርታ። ቀጥል አትናቴዎስ።
እሺ፣ ተወዳጆች እንዴት አላችሁ? ሁላችሁንም ሰላም ብያለሁ። ዛሬ ከወንድሞቻችን ጋር እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና እያነሳን እናወራለን። ጌታ ይርዳን። እግዚአብሔር አምላክ ከመካከላችን የብስጭት መንፈስን ያርቅልን። ተረጋግተን ነገሮችን እንድናወራ ጌታ መንፈስ ቅዱስ ይርዳን። Okay፣ አሜን። እሺ እንቀጥል። ኃይልሽን ፎጣ ለብሶ መጣ። መልካም። እሺ ቀይ ሽብር መስላችኋል። ተመካክራችሁ ነው እንዴ? ቀይ ፎጣ?
አትናገረን፣ አትናገረን፣ ወደ ጉዳዩ ሂድ። ፈለገ ለምንድን ነው እኛን personally ለምን attack ታደርገን? ቀይ ሽብር እኔ አልተወለድኩም፣ ስለ ቀይ ሽብር አላውቅም፣ በወቅቱም አልነበርኩም። ቀይ ሽብር ምናምን እያለ ምን ያነገር ምንም እንሆን እኛ ጉዳዩ ላይ ለምን አታተኩሩ?
እሺ ይቅርታ። አይልሽ already ሆን ብሎ ነው just ሌላ ፎጣ ሻርፕ ነገር ምናምን አድርጎ የመጣው። Anyhow ኖራ እመቤታችን ቅድስት ድንግል ማርያም ሌሎች ልጆችን እንደወለደች ታምናለህ አይልሽ? አሁን ከዚህ በኋላ በመጽሐፍ ቅዱስ ያሰቦች የምናወራው ተሙ ሶፊን በቃ ሳታስፈቅዱ ጣልቃ ትገቡ። ለኃይልሽ ብቻ ነው እድል የምንሰጠው። ከዛ በኋላ እናንተ የምትናገሩት ነገር ሲኖር ደግሞ በመሀል አናፈናችሁም። ያው እድል እንሰጥና ለተሙም ለሶፊ።